ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት ይዤላችሁ የመጣሁት በትናንትናው ዕለት ስለ አሌክሳንደር አርኖልድ የወጡ አንዳንድ መረጃዎች ነበሩ፣ በኮንትራቱ ዙሪያ ማለት ነው። በዛ እነዛን የሚመለከቱ ነገሮችን ይዤላችሁ መጥቻለሁ። እንዲሁም በተጨማሪም አንድ ወጣት ተጫዋች ለሊቨርፑል የመጀመሪያ ኮንትራቱን መፈረም ችሏል። ይህ ተጫዋች ማን ነው የሚለውን እና እስከ መቼ ድረስ ፈረመ የሚለውንም ይዤላችሁ መጥቻለሁ። በተጨማሪም ደግሞ በሀገራት ጨዋታ የትናንትና እና ከትናንትና ወዲያ የተለያዩ ተጫዋቾች የመጨረሻ የሀገራት ጨዋታቸውን ተጫውተዋል። ይሄ በዚህ የ international break ማለት ነው። በዛም ዙሪያ የምናያቸው ነገሮች ይኖራሉ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንዲሁም subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ ቻናሉ ቤተሰብ እንድትሆኑና እንዲሁም ደውሏን በመጫን ደግሞ እንደዚህ አዳዲስ መረጃዎችን ይዘንላችሁ ስንመጣ በቀጥታ ወደ እናንተ እንዲደርስ ማድረግ ትችላላችሁ። እስከ መጨረሻ ሰዓት ድረስ አብራችሁኝ እንድትቆዩ እየጠየቅኩኝ አሁን ቀጥታ ወደ ያስኩላችሁ መረጃ እገባለሁ ማለት ነው። በመጀመሪያም የሀገራት ጨዋታን እንመለከታለን። በመጀመሪያም የሶቦዝላይ ሀገር የሆነችውን ሃንጋሪን እንመልከት። ባለፈው ሃንጋሪ ከቦስኒያ and ሄርዞጎቪና ጋር ተጫውታ ነበረ። በዛ ጨዋታ ላይ ዶሚኒክ ሶቦዝላይ 2-0 በሆነ ውጤት ሀገሩ ስታሸንፍ ለሀገሩ ሁለቱንም ጎል ማግባት ችሎ ነበር። አንደኛው በ counter attack የተገኘ ጎል ሲሆን አንደኛው ደግሞ በፔናልቲ በእነሱ ተጫዋች ላይ ጥፋት ተሰርቶ የተሰጠውን ፔናልቲ ወደ ጎልነት መቀየር ችሏል እና በዛ ጨዋታ ላይ ሙሉ 90 ደቂቃ መጫወት ሲችል የጨዋታው ኮከብ የሚያስብለውንም እንቅስቃሴ ማሳየት ችሏል። በጣም ጥሩ እንቅስቃሴ ሲያሳይ ነበረ። ከሃንጋሪ ተጫዋቾች ራሱ ብዙ ኳስ የነካው ሶቦዝላይ ነበርና አሪፍ እንቅስቃሴ ማድረግ ችሏል። በዚህም ውጤት ወደ ሊቨርፑል ተመልሷል። በትናንትናው ዕለት እና ዛሬ ዕለት የተለያዩ ተጫዋቾችም ወደ ሊቨርፑል ልምምድ ማዕከል እየተመለሱ ነው ያሉት ለእሁዱ ጨዋታ፣ ከቼልሲ ጋር ለሚደረገው ጨዋታ ልምምዳቸውን ለማድረግ። የሌላኛው ጨዋታ ደግሞ የኮናቴ ሀገር የሆነችው ፈረንሳይን ከቤልጅየም የሚያገናኘ ጨዋታ ነው። በዛ ጨዋታ ላይ 2-1 በሆነ ውጤት ፈረንሳይ ቤልጅየምን ማሸነፍ ችላ ነበር። ኮናቴም ለፈረንሳይ ብሔራዊ ቡድን ከሳሊባ ጋር በመጣመር በቋሚነት መጫወት ችሏል። ከዛም 76ኛው ደቂቃ ላይ ቱችሜል በቀይ ካርድ በመውጣቱ ምክንያት፣ በሁለት ቢጫ በቀይ ካርድ በመውጣቱ ምክንያት ከሱ የአምበልነቱን ተቀብሎ ከ76ኛው ደቂቃ እስከ መጨረሻው ደቂቃ ድረስ አምበልም ሆኖ ፈረንሳይን ማገልገል ችሎ ነበረ። 2-1 በሆነ ውጤት ማሸነፍ ችሏል። ጥሩ የሚባል እንቅስቃሴንም ማሳየት ችሏል ኮናቴ። ሌላኛው ጨዋታ ደግሞ በትናንትናው ዕለት የተደረገ ጨዋታ ሲሆን ስኮትላንድን ከፖርቹጋል ያገናኘ ጨዋታ ነበረ። በዚህ ጨዋታ ላይ 0-0 በሆነ ውጤት ተለያይተዋል በስኮትላንድ በተደረገው ጨዋታ እና በዛ ጨዋታ ላይ ሁለት የሊቨርፑል ተጫዋቾች ጨዋታውን መጫወት ችለው ነበረ። በስኮትላንድ በኩል ሮበርትሰን ሲጫወት ሙሉ 90 ደቂቃ መጫወት ችሏል። እንደሚታወቀው ሮበርትሰን የስኮትላንድ ብሔራዊ ቡድን አምበል እንደሆነም ይታወቃል። በፖርቹጋል በኩል ደግሞ ዲያጎ ጆታ እስከ 61ኛው ደቂቃ ድረስ መጫወት ችሎ ነበረ። ሌላኛው በውሰት የሚገኘው ቤን ዶክም ለስኮትላንድ ጨዋታውን ማድረግ ችሎ ነበር። ጥሩ እንቅስቃሴ የሚባል እንቅስቃሴ ሲያሳይ ነበር። በተለይ ደግሞ second half ላይ የተሻለ እንቅስቃሴ ማሳየት ችሎ ነበር ከ first half ኡ በተሻለ። ሌላኛው ጨዋታ ደግሞ ኔዘርላንድን ከጀርመን ያገናኘ ጨዋታ ነበረ። ኔዘርላንድ በጀርመን 1-0 በሆነ ውጤት መሸነፍ ችላለች። እንደሚታወቀው ቨርጅል ቫንዳይክ በሁለት ቢጫ ምክንያት ይህ ጨዋታ አልፎት ነበረ ቀይ ካርድ በመውጣቱ ምክንያትና በዚህ ጨዋታም ያለሱ ተጫውታ 1-0 በሆነ ውጤት ተሸንፋለች። ግራቨንበርችም እስከ 80ኛው ደቂቃ ላይ ሲጫወት ጋክፖ ደግሞ 65ኛው ደቂቃ ድረስ መጫወት ችሏል። ሌላኛው ጨዋታ ደግሞ ኖርዘርን አየርላንድን ከቡልጋሪያ ያገናኘ ጨዋታ ነበረ። እንደ ኖርዘርን አየርላንድ ቡልጋሪያን 5-0 በሆነ ውጤት ማሸነፍ ችላለች። በዚህ ጨዋታ ላይ ብራድሊ ሙሉ 90 ደቂቃ መጫወት ሲችል እንደዚሁም ለሀገሩ ካፒቴን ሆኖ መምራት ችሎ ነበረ እና በባለፈው ነበር የመጀመሪያው ካፒቴን ሆኖ መምራት የቻለው። በዛ ጨዋታ ላይ ኖርዘርን አየርላንድ አላሸነፈችም ነበር። በሆኑ ግን 5-0 በሆነ ሰፊ ውጤት ማሸነፍ ችላለች። ጨዋታው ላይም ጥሩ እንቅስቃሴን ማሳየት ችሏል ብራድሊ። ሌላኛው ደግሞ የላቲን አሜሪካዎችን ሀገራትን የሚመለከት ነው። እነ ማካሊስተርም ትናንትና ከቦሊቪያ ጋር ባደረገ አርጀንቲና ከቦሊቪያ ጋር ባደረገችው ጨዋታ 6-0 በሆነ ውጤት ስታሸንፍ ማካሊስተር እስከ 66ኛው ደቂቃ ድረስ መጫወት ችሎ ነበር። ይህ ለሊቨርፑል በጣም ጥሩ ዜና ነው። ምክንያቱም በባለፈው ከክሪስታል ፓላስ ጋር እንደነገርኳችሁ first half ላይ ብቻ ተጫውቶ second half ላይ ሳይጫወት በተቀይሮ ወጥቶ ነበረ። እንዲሁም የአርጀንቲና ከቬንዙዌላ ጋር ያደረገችው ጨዋታ ሙሉ ለሙሉ አምልጦት ነበረ። ግን ከቦሊቪያ ጋር ባደረገችው ጨዋታ 6-0 ስታሸንፍ እስከ 66ኛው ደቂቃ ድረስ መጫወት ችሏል። ሌላኛው ደግሞ ዲያዝ ነው። ዲያዝ ከቺሊ ጋር ኮሎምቢያ ባደረገችው ጨዋታ ላይ 4-0 በሆነ ውጤት ስታሸንፍ እስከ 76ኛው ደቂቃ ድረስ መጫወት ችሎ ነበር እና በዛም ጨዋታ ላይ አንድ ጎል ማግባት ችሏል ኮሎምቢያ። ኑኔዝ ደግሞ ከኤኳዶር ጋር ኡራጋይ ባደረገችው ጨዋታ መጫወት ችሎ ነበረ። ሙሉ 90 ደቂቃ የተጫወተ ሲሆን በዛም ጨዋታ ላይ 0-0 በሆነ ውጤት ከኤኳዶር ጋር ተለያይቷል። ግን ጨዋታው ላይ ጥሩ የሚባል እንቅስቃሴን ማሳየት ችሏል ኑኔዝ። እንግዲህ ሌላኛው መረጃችን የሚሆነው በሀገራት ጨዋታ ዋታሩ ኤንዶን የሚመለከት ነው። ዋታሩ ኤንዶን ባለፈው ጃፓን ከአውስትራሊያ ጋር ባደረገችው ጨዋታ 1-1 በተለያየችበት ጨዋታ ላይ ዋታሩ ኤንዶ መጫወት አልቻለም ነበረ። ምክንያቱም ደግሞ የሆነው በህመም ምክንያት ነው። ነገር ግን አሁን ወደ ሊቨርፑል ተመልሷል። የተለያዩ ተጫዋቾችም ወደ ሊቨርፑል እየተመለሱ ነው ያሉት። ትናንትና የሚገቡ አሉ፣ ዛሬም የሚገቡ አሉ። ለእሁዱ ጨዋታ ቀደም ብሎ ማለት ነው ልምምዳቸውን መስራት የጀመሩ አሉ። እነ ሳላ፣ ቫንዳይክ እንዲሁም ሌሎችም፣ ጆንስም ራሱ ልምምድ ማድረግ ችሏል። ባለፈው ከእንግሊዝ ከፊንላንድ ጋር በምታደርገው ጨዋታ ላይ ጆንስ አብሯቸው አልተጓዘም ነበረ እና በግል ምክንያት ወደ ሀገሩ ተመልሷል ተብሎ ነበረ። ያም የሆነበት ምክንያት ምንድን ነው ደግሞ ፍቅረኛው ልጅን ስለወለደች ነው። አሁን የልጅ አባት መሆን ችሏል ከርቲስ ጆንስ። ለዛም ነበረ የሀገሩ ጨዋታ እንዲያመልጡ ያደረገው። እንግዲህ እነዚህን ይመለከታሉ። የ international break ጨዋታ እንግዲህ አሁን ሁሉም ተጫዋቾች ጨርሷል። እንዲሁም ወደ ሊቨርፑል እየተመለሱ ነው ያሉት። እንግዲህ ከቅዳሜ ከእሁዱ ጨዋታ በፊትም አርኔ ስሎት የተሻለ ጊዜ ያገኛል ተብሎ ይጠበቃል። ምክንያቱም ባለፈው የ international break ጨዋታ መልስ ላይ ቅዳሜ ቀን ነበረ ሊቨርፑል የተጫወተው እና በጣም ከባድ ነበር የሚባለው፣ ምክንያቱም ከላቲን አሜሪካ ዘግይተው ነው የሚመጡት። አሁን ለምሳሌ አርጀንቲና፣ ኮሎምቢያ ዛሬ አርጀንቲና በተለይ ዛሬ ሌሊት ነው የተጫወተችው። ኡራጓይም እንደዛው ሌሊት ላይ ነው የተጫወተችው እና ለኛ አጥቢያ ማለት ነው ሌሊት 9 ሰዓት እና 8 ሰዓት ተኩል ላይ ነው የተጫወቱት እና ከዚህ በኋላ ነው ወደ እንግሊዝ መመለስ በረራ የሚጀምሩት። ዛሬም ላይገቡ ይችላሉ፣ ምናልባት ነገ ጠዋት ላይ ሊገቡ ይችላሉ እና ከዛ በኋላ በአንድ ቀን ብቻ train አድርገው ነበረ ባለፈው ለቅዳሜ ጨዋታ የተዘጋጁት ወይም የጀመሩት። አሁን ግን ቢያንስ አንድ ቀን 2 ቀን የልምምድ ጊዜ ይኖራቸዋልና ያ ጥሩ የሚባል ዜና ነው። ሌላኛው ተጨማሪ ዜና ይዤላችሁ የመጣሁት አንድ ወጣት ተጫዋች ለሊቨርፑል የመጀመሪያውን ኮንትራቱን መፈረም ችሏል። ይህ ተጫዋች ትሬ ናዮኒ ነው። ትሬ ናዮኒ በጣም ጎበዝ የሚባል ተጫዋች ነው። በተለይ ደግሞ በቅድመ ውድድር ጨዋታዎች ላይ ስንመለከተው ነበረ። በጣም ትልቅ ተሰጥኦ ያለው ተጫዋች ነው። ለዛም ነው ከሌስተር ሲቲ ሊቨርፑል 2016 August ላይ ማስፈረም የቻለው፣ እሱን ወደ ሊቨርፑል እንዲመጣ ያደረገውና ከዛ በኋላም በጣም ጥሩ የሚባል እንቅስቃሴዎችን ሲያሳይ ነበረ። በተለይ ደግሞ ከ under 18 ነበር መጀመሪያ የገባው ወይም ደግሞ ከ18 ዓመት በታች ቡድኑ ጋር ነበር የተቀላቀለው። ግን ወዲያው ነበረ under 21 መግባት የቻለው፣ ምክንያቱም ያሳየው እንቅስቃሴ በጣም ምርጥ ስለሚባል፣ ጥሩ እንቅስቃሴን ማሳየት ስለቻለ ቀጥታ እንዲያድግ የተደረገው። ከዛም አምናም የመጀመሪያውን ጨዋታ ማድረግ ችሎ ነበረ። በተለይ ደግሞ ከሳውዛምፕተን ጋር የአምስተኛው ዙር የኤፍኤ ካፕ ጨዋታ ላይ ነበረ የመጀመሪያው ጨዋታውን መጫወት የቻለው ተቀይሮ በመግባት ማለት ነው። ይህም በጣም በእድሜ ትንሹ ኤፍኤ ካፕ ላይ የተጫወተ የሊቨርፑል ተጫዋች እንዲሆን አድርጎታል። እንዲሁም ደግሞ በአጠቃላይ በሊቨርፑል ጨዋታዎች በእድሜ ሶስተኛው ትንሹ ተጫዋች እንዲሆን አድርጎታል በዛ ጨዋታ ላይ መሳተፉ። በተጨማሪም ደግሞ ሊቨርፑል ቼልሲን ባሸነፈበት የአምናው የሊግ ካፕ ጨዋታ ላይም bench ላይ መቀመጥ ችሎ ነበረ። እርግጥ ሙሉ ጨዋታውን ባይጫወትም፣ ምንም አይነት ደቂቃውን ባይጫወትም ግን bench ላይ ነበረ። በዛ እድሜው በ16 አመት ከ243 ቀን ነበረ የሳውዛምፕተኑን ጨዋታ መጫወት የቻለው የነበረውና በጣም ትልቅ ተስፋ የተጣለበት ተጫዋች ነው። በተለይ ደግሞ እንቅስቃሴዎቹን ስናይ በተለይም ቀደም እንዳልኳችሁ pre-season ላይ የመጀመሪያው ጨዋታዎቹ አካባቢ ከርቲስ ጆንስ ተጎድቶ 20 ምናምን ደቂቃ፣ 30ኛው ደቂቃ አካባቢ ተጎድቶ ወጥቶ እሱ ነበር የገባውና በዛም ሙሉ dominate ማድረግ ችሎ ነበረ የመሀል ሜዳውን ማለት ነው። ከሲቪያ ጋር አንፊልድ በተደረገው August ላይ በተደረገው የቅድመ ውድድር ጨዋታ ላይም ሊቨርፑል 4-1 ሲያሸንፍ ሲቪያን አንድ ጎልም ማግባት ችሎ ነበረና ጥሩ የሚባል እንቅስቃሴ ነው ያደረገው። ክሎፕም በጣም ይወደው ነበረ። ክሎፕም ነው መጀመሪያም እድሉን የሰጠው። አርኔ ስሎትም ከመጣ በኋላ በጣም የወደደው ተጫዋች ነው። ሌሎች ብዙ ተጫዋቾች፣ ወጣት ተጫዋቾች በውሰት ሲሰጡ እሱ እንዳይወጣ የተደረገውም በዚህ ምክንያት ነበረና በትናንትናው ዕለት እስከ 2027 ድረስ የሚያቆየውን ፊርማ ወይም ደግሞ ኮንትራት ተፈራርሟል። ከዚህ የበለጠ ብዙ ማስፈረም ፈልገው ነበረ። በተለይ 5 አመት፣ 6 አመት ሊያስፈርሙት ፈልገው ነበር። 2027 ማለት ገና 3 አመት ነው። አሁን 2004 ላይ ስላለን ማለት ነውና ይህም የሆነበት ምክንያት ምንድነው? ለወጣት ተጫዋቾች restrict ስላለ ነው ወይም ደግሞ ከዚህ በላይ አይቻልም ተብሎ ስለተጻፈ ነውና በዛ ምክንያት እስከ 2027 ድረስ ብቻ ፊርማን አኑሯል። ቀጣይ አመታት ግን እየታየ በጣም ረዥም ኮንትራት እንደሚሰጡት ይጠበቃል ለትሬ ናዮኒ። ሌላኛው ተጠባቂው ዜና ደግሞ የሚሆነው ምንድነው? ስለ ትሬንት አሌክሳንደር አርኖልድ ነው። ትሬንት አሌክሳንደር አርኖልድ እንደሚታወቀው በዘንድሮ ክረምት ላይ የፊርማው ወይም ደግሞ ኮንትራቱ የሚያልቅ ይሆናል በሊቨርፑል ያለው ኮንትራቱና እየተደራደሩ ነው ተብሎ ነበር ከሊቨርፑል ጋር። እስካሁን ድረስ ስምምነት ላይ መድረስ አልቻሉም ነበር የተባለው። ትናንትና ግን እየወጡ ያሉ መረጃዎች ምንድን ነው የሚሉት? ትሬንት አሌክሳንደር አርኖልድ በሳምንት 350 ሺህ እየተከፈለው አዲሱን ኮንትራት ሊፈርም ይችላል ተብሎ ነው እየተጠበቀ ያለው። እንደሚታወቀው አርኖልድ አሁን የሚከፈለው 180 ነው፣ 180 ሺህ ነው በሳምንት የሚከፈለው ከቦነስ ውጪ። እና አሁን ይሄ 350 ሺህ የሚፈርም ከሆነ almost እጥፍ ክፍያ ነው ማለት ነው የሚከፈለው። እና 350 ሺህ በሳምንት የሚከፈለው ክፍያ ከተረጋገጠ ወይም ደግሞ ትክክለኛ ነው ከተባለና የሚፈርም ከሆነ እንግሊዛዊ ተጫዋች ከፍተኛው ተከፋይ ያደርገዋል። በፕሪሚየር ሊግ የሚጫወት ከፍተኛው የእንግሊዛዊ ተከፋይ ያደርገዋል። በሊቨርፑል ደግሞ ከሞሳላ ጋር እኩል የሚሆንበት ፊርማ ነው የሚሆነው። አሌክሳንደር አርኖልድ በቅርብ ጊዜያቶች እያሳየ ያለው ብቃት በጣም ጥሩ የሚባል እንቅስቃሴ ነው። በእንግሊዝም ካለፉት አራት ጨዋታዎች ሶስቱን የጨዋታው ኮከብ መባል ችሏል። እንዲሁም ባለፈው ራሱ 3-1 በሚያሸንፍበት ጨዋታ ላይ፣ እንግሊዞች በሚያሸንፉበት ጨዋታ ላይ የሚገርም ቅጣት ምት ማግባት ችሎ ነበረ። እንዲሁም በተጨማሪም ደግሞ የተሰለፈበትም ቦታ ለመጀመሪያ ጊዜ የተሰለፈበት ነው። በግራ ክንፍ ተሰልፎ አያውቅም ነበረና የመጀመሪያው በግራ ክንፍ የተጫወተበት ጨዋታ ላይ የጨዋታው ኮከብ የሚባል እንቅስቃሴ ማድረግ ችሏል። የሚገርም ቅጣት ምትም ማግባት ችሏል እና በሊቨርፑልም ዘንድሮ ጥሩ ብቃቱን እያሳየ ነው ያለው እና ለዚህም ነው ሊፈርም ይችላል ተብሎ በጭምጭምታ ደረጃ እየወጡ ያሉ የተለያዩ መረጃዎች እያሳዩ ያሉት። በትናንትናው ዕለት በተለይ ብዙ የተለያዩ መረጃዎች ሲወጡ ነበረ እና 350 ሺህ ሳምንታዊ ደሞዝ ስምምነት ላይ ይደርሳል ተብሎ ነው እየተወራ ያለው። በእርግጥ እስካሁን ድረስ ከሊቨርፑል የወጣ ምንም አይነት መረጃ የለም። በሊቨርፑል በኩልም በአርኖልድ በኩልም ምንም አይነት መረጃዎች አልወጡም። ግን በዚህ ሊፈርም ይችላል፣ በዚህም ስምምነት ላይ ደርሷል ነው እየተባለ ያለው። እስከ January ድረስ ባለው ነው ሊቨርፑል ማስፈረምም ካለበት፣ ምክንያቱም ከ January በኋላ ከፈለገው ክለብ ጋር መነጋገር ወይም መደራደር ይችላል እና የዛኔ ከባድ ሊያደርገው ይችላል። እንዲሁም ደግሞ ማድሪዶች የሱ ፈላጊ መሆናቸውም ሊቨርፑል ላይ ትልቅ ተጽዕኖ ያደረገ ይመስለኛል። ምክንያቱም አሁን ማድሪዶች አርኖልድን ሊያስፈርሙ ቢሉ በትንሹ ደሞዝ የሚከፍሉት 350 ሺህ፣ 300 እስከ 400 ሺህ በሳምንት ሊከፍሉት ይችላሉና ያ ይመስለኛል 350 ሺህ ድረስም ሊያስወጣው የሚችለው ሳምንታዊ ደሞዙና በጣም ከባድ የሚያደርገውም ለዛ ነው። ግን በሊቨርፑል በኩል ዘንድሮ እንደሚታወቀው ቲያጎ አልካንትራም ወጥቷል። ትልቅ ተከፋይ ነው የነበረው፣ 200 ሺህ በሳምንት ይከፈለው ነበረ። ጆል ማቲፕም ለቋል። ትልቅ ተከፋዮቹ ናቸው። ከዚህ በፊትም እነ ሄንደርሰንም ወጥቷል፣ ፋቢኖም ወጥቷል፣ ሚልነርም ወጥቷል እና ብዙ ትልልቅ ተከፋዮች ስለወጡ የነዛ ወደ እነዚህ ደሞዝ ሊገባ የሚችልበት chance አለና በ350 ሺህ ሊቨርፑል ሳምንታዊ ደሞዙን እየከፈለ አዲስ ኮንትራት ሊሰጠው ነው እየተባለው። ባለፈው ሳምንታት የቨርጅል ቫንዳይክም እንደዚሁ ሲባል ነበረ። ለቨርጅል ቫንዳይክ ደግሞ 300 ሺህ ሳምንታዊ ደሞዝ ሊከፍሉ ታስቧል ሲባል ነበረ። በተለያዩ መረጃዎች እንደወጡት ከሆነ እስካሁን ድረስ ምንም አይነት ተጨባጭ ነገር የወጣ የለም። ግን እንደዛ የሚባሉ ወሬዎች አሉ። በትናንትናው ዕለትም የወጡ መረጃዎች የሚያሳዩትም ያንን ነው። በተጨማሪ ግን በሳላ በኩል እንደዚሁ ለመጥቀስ ያህል ጆን አልድሪጅ የሚባል አንድ ጸሐፊ አለና ይህ ጸሐፊ ምንድን ያለው? ሳላ በሊቨርፑል የሚቆይ አይመስለኝም ብሏልና ምናልባትም ዘንድሮ የመጨረሻ season ሊሆን ይችላል ነው እያለ ያለው እስካሁን ድረስ። በእርግጥ እሱም ኮንትራቱ ላይ ምንም አዲስ ነገር የለም፣ እስካሁን የፈረመውን ነገርም የለም። ምንም አይነት መረጃዎች እየወጡ አይደለም ያሉት። በእርግጥ እሱም ባለፈው ሳምንታት ከጥቂት ወራት በፊት በሊቨርፑል መቆየት እፈልጋለሁ ብሎ ነበር። በተለይ ደግሞ ከማንቸስተር ጋር በነበረው ጨዋታ ከጨዋታው በኋላ በሰጠው አስተያየት በሊቨርፑል መቆየት እፈልጋለሁ፣ ሁሉም ነገር በሊቨርፑል እጅ ነው ያለው ሲል ነበረ እና ሊቨርፑሎች ምናልባት እድሜውም እየገፋ ስለሆነ ብቃቱም እየወረደ ነው ብለው የሚያስቡ ከሆነ ምናልባት ሊያስፈርሙት ይችላሉ እየተባለ ነው። በዛ ላይ ደግሞ ከጥቂት ቀናቶች በፊት እንደወጣው ከሆነ ሊቨርፑሎች በሱ ቦታ ሊጫወት የሚችሉ የተለያዩ ተጫዋቾችን እየተመለከቱ ነው ሲባል ነበር። እንዲሁም ትናንትና ራሱ ከሮድሪ ጋር አሁንም ድጋሚ ስሙ ሲያያዝ ነበረ። ሊቨርፑል ሮድሪ ከሪያል ማድሪድ ሊወጣ የሚችልበት chance አለ ተብሎ እየተነገረ ነው እና ሊቨርፑሎች አሁንም ከእሱ ጋር ስሙ እየተያያዘ ነው ያለው። ምናልባትም እሱ የሚወጣ ከሆነ ሮድሪን ሊያመጡበት የሚችሉበት chance ም ሊኖር ይችላል። እንግዲህ ዛሬ እየወጡ ያሉ መረጃዎች እንግዲህ እነዚህን ይመስላሉ። በቀጣይ ሌላ መረጃዎች ሲመጡ ደግሞ እንደዚሁ ይዤላችሁ የምመጣ ይሆናል። አሁንም የእንግሊዝ ፕሪሚየር ሊግ አሁን በቀጣይ እሁድ፣ ቅዳሜና እሁድ በሚደረጉ ጨዋታዎች ይመለሳሉና ከሊቨርፑል ከቼልሲ ጋር ከሚያደርገው ጨዋታ በፊትም ጋዜጣዊ መግለጫ ይኖራል። በዛ ጋዜጣዊ መግለጫ ዙሪያ የማመጣላችሁ ይኖራል። እንዲሁም ከጨዋታ በፊት ከቼልሲ ጋር ስላሉ የጨዋታ አንዳንድ ነጥቦችም ይዤላችሁ የምመጣ ይሆናል። እንግዲህ ሌላም አዳዲስ መረጃዎች በኮንትራትም ዙሪያ፣ በተለያዩ ነገሮች ሊቨርፑል የሚመለከቱ ነገሮች ይዤላችሁ እመጣለሁ። አዳዲስ ነገሮች ሲኖሩ። እንግዲህ ለዛሬ እዚህ ላይ ያበቃው። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። እንዲሁም በትሬናዮኒ ዙሪያም የምትሰጡት አስተያየትም ካላችሁ comment ላይ ጽፋችሁ አሳውቁን። ለዛሬ እዚህ ላይ ጨረስኩ።